ወርቁ አዱኛ እባላለሁ። ወጣት motivational speaker እና life coach ነኝ። ብዙ ጊዜ ራሳችንን ከሌሎች ሰዎች ጋር እናነጻጽራለን። ይህ ደግሞ በህይወታችን ደስታ እንዲርቀን ያደርገናል። ንጽጽርን የምናቆምበትን ሶስት መንገዶች ይዤላችሁ መጥቻለሁ። እስከ ፍጻሜው አብራችሁኝ ቆዩ። በተጨማሪ ደግሞ በህይወታችሁ ላይ ጥያቄ የሚሆንባችሁ ወይም እንዲሰራላችሁ የምትፈልጉት ነገር ካለ comment አድርጉ። ምክንያቱም የሀገሬ ልጆች በሀገር ውስጥም ከሀገር ውጭም ያላችሁ እናንተን ለማገልገል ነው እዚህ ጋር የመጣሁት። ባላችሁበት ቦታ ሆናችሁ አጫጭር፣ አነሳሽ፣ አነቃቂና አስተማሪ መልእክቶች እንዲደርሳችሁ ከፈለጋችሁ በቴሌግራም ቻናላችን ወርቃቃው Motivation ላይ ማግኘት ትችላላችሁ። ለዚህ አነቃቂ፣ አነሳሽና አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችንን መቀላቀል ትችላላችሁ። Subscribe ስታደርጉ ደግሞ የደወል ምልክቷን መጫን አይርሱ፣ አዳዲስ ቪዲዮ ሲወጣ እንዲደርሳችሁ ማለት ነው። እስከ ፍጻሜው
የዚህ ቻናል ቤተሰቦች ህልማችሁን ለማሳካት ሁለት ምርጫ አላችሁ፣ ማሳካት ወይንም ማሳካት። የተለያዩ አነቃቂ፣ አነሳሽ እንዲሁም አስተማሪ ቪዲዮችን በወጣቱ motivational speaker እና life coach ወርቁ አዱኛ በወርቃቃው YouTube channel ላይ ያገኛሉ። ወርቃቃው ቲዩብ።
ማህበራዊ ንጽጽር ጠላትህ ከሆነና እሱን መዋጋት ከፈለክ መጀመሪያ እንዴት እንደሚሰራ ማወቅ አለብህ። ይህ ለብዙ አስርተ ዓመታት የስነ ልቦና ጥናት ርዕሰ ጉዳይ ነበር። እንደ ታዋቂው የስነ ልቦና ባለሙያ ሊዮን ፌስቲንገር ሰዎች ራሳቸውን ከሌሎች ሰዎች ጋር የማነጻጸር ውስጣዊ ተነሳሽነት አላቸው ይለናል። ስለዚህ ይህንን ለመዋጋት አንዱ እርምጃ የተለመደ መሆኑን መቀበል ነው። ሆኖም ግን እንደዚሁ expert ሁለት አይነት የንጽጽር አይነቶች አሉ ይለናል፣ ወደ ላይና ወደ ታች። ወደ ላይ የምንለው የንጽጽር አይነት ራሳችንን ከኛ ይሻላል ብለን ከምናስበው ሰው ጋር እናነጻጽራለን። እሱ ያገኘውን ማግኘት፣ እሱ ያሳካውን ማሳካት እንፈልጋለን። ወደ ታች የምንለው የንጽጽር አይነት ደግሞ ከኛ ያነሰ ሰው እያየን አሁን ያለሁበት ሁኔታ ጥሩ ላይሆን ይችላል፣ ነገር ግን ቢያንስ እኔ እንደሱ አይደለሁም የምንለው ነው። ነገር ግን ማን የተሻለ ወይም የከፋ፣ ቆንጆ ወይም አስቀያሚ ብሎ ውሳኔ የሚሰጠው ማን ነው? አንተ ወይም ያ ሰው ይሻላል ያለው ማን ነው? ሁለቱም ወደ ላይና ወደ ታች ንጽጽር አይነቶች በአንተ ተነሳሽነት፣ በራስ መተማመንህና በራስ እምነት ላይ ተጽዕኖ እንደሚያሳድሩ እወቅ። ራስህን ከሌሎች ሰዎች ጋር ማነጻጸር ፍትሐዊ አይደለም። ምክንያቱም ተመሳሳይ መነሻ የለህም፣ ተመሳሳይ ህይወት አትኖርም፣ በተመሳሳይ ፍጥነት አትሮጥም። በዚህ ፕላኔት ቢያንስ 7 ቢሊዮን ሰዎች አሉ እና ከነዛ ሰዎች ውስጥ ራስህን ከትምህርት ቤት ጓደኛ ወይም ከስራ ባልደረባ ወይም social media ላይ ከምታውቀው ሰው ጋር ማነጻጸር ተገቢ ነው ብለህ ታስባለህ? ደግሞ ሰዎች በህይወታቸው በምን አይነት ፍጥነት እንደሚራመዱ ወይም በምን አይነት መንገድ እያገኙ እንደሆነ መቆጣጠር አትችልም። ራስህን መቆጣጠር ግን ትችላለህ። ዛሬ ትላንት ከነበርክበት የተሻልክ ሰው ነህ? Okay፣ ከዛ መጀመር ትችላለህ። የራስህን የዛሬው ማንነት ትላንት ከነበርክበት ማንነት ጋር አወዳድር። ሁለተኛው ምስጋናን ተለማመድ። ምስጋናን መለማመድ ራስህን ከሌሎች ሰዎች ጋር እንዳታወዳድር ያደርግሃል። በርዕሱ ላይ ተመራማሪ የሆኑት ሮበርት ኤሞንስ እንዳሉት ምስጋና በጥሩነት ላይ ማረጋገጫ ነው። መልካምነት ከውስጥህም ይሁን ከውጪ ከምንም ይሁን የምስጋና ስሜት ማለት በዚህ ህይወት ላይ አዎንታዊ ነገር እንዳለ ወይም ጥሩ ነገር እንዳለ መቀበል ማለት ነው። ራስህን ከሌሎች ሰዎች ጋር ስታወዳድር ብቁ እንዳልሆንክ፣ እንዳልተሳካልህ፣ ብቃት እንደሌለህ እንዲሰማ ያደርግሃል። መደበኛ የምስጋና ልምምድ ግን ይህንን አሉታዊነት ከአዎንታዊ ዕለታዊ ምት ጋር ሚዛን ለመጠበቅ ይረዳሃል። ልክ አንጎልህ ሁሉንም ጉድለቶችን እንደሚከታተል ሁሉ የምስጋና ጆርናልም ስኬቶችህን እንድትከታተል ይረዳል። ታዲያ ምስጋናን እንዴት ትለማመዳለህ? የምስጋና ደብተር በማዘጋጀት። በእርግጥ በህይወት ውስጥ ምስጋናን ለመትከል ይህ ብቸኛው መንገድ አይደለም፣ ነገር ግን እስካሁን በጣም ቀልጣፋው መንገድ ነው። የምስጋና ደብተር ለማዘጋጀት የተለየ ህግ የለውም። ቀላል ደብተር ማዘጋጀት ትችላለህ እና የምታመሰግንባቸውን ነገሮች ጻፍ። በአጫጭር መግለጫዎች ወይም በምሳሌዎች መልክ ሊሆን ይችላል። የምስጋና ደብተር ላይ ለመጻፍ የተወሰኑ ደቂቃዎችን መውሰድ ትችላለህ። የምስጋና ደብተር የሚያስከትለው ትክክለኛ ለውጥ እንዲሰማ ከፈለክ የምታመሰግንባቸውን ነገሮች በየቀኑ መሙላት አለብህ። ያኔ ውጤቱ በትክክል ይታያል። ሶስተኛው ንጽጽርን ወደ ተነሳሽነት መለወጥ፣ ራስን ከሌላ ሰው ጋር የምታነጻጽርበትን ለመነሳሳት መጠቀም። ይሄን አስበው እስኪ።
ፌስቡክ እየተጠቀምክ የኮሌጅ ጓደኛህ እንደተመረቀ አንተ ግን እንዳልተመረቅክ ታያለህ። ወይም የድሮ ፍቅረኛህ እንዳገባች አንተ ግን እንዳላገባህ ትመለከታለህ። ነገር ግን ይሄንን በግልጽ ተቀበለው። ብዙ ጊዜ እኛ በሌሎች ሰዎች ስኬት እንቀናለን። ነገር ግን ከስኬታቸው ጀርባ ምን ያህል ስራ እንደሰሩ፣ ምን ያህል እንደለፉ ችላ እንላለን። በሌሎች ሰዎች ድል ከመቅናት ይልቅ ከኋላቸው ባለው ታሪክ ለመነሳሳት ሞክር። የራስህን የስኬት እቅድ አውጣ። ማሻሻል የምትፈልጋቸውን ነገሮች ዘርዝር። በጣም አስፈላጊ ሆኖ ያገኘኸውን አንድ ወይም ሁለት ምረጥ። ስትራቴጂ ፍጠር። ግቦችህን በደረጃ ከፋፍል። እያንዳንዳቸውን እንዴት እንደምትጨርስ በትክክል ግለጽ። ይህን ስታደርግ ራስህን ከሌሎች ሰዎች ጋር ማነጻጸር ታቆማለህ። በጊዜ ሂደት ደግሞ ትተወዋለህ። ለዛሬ ያነሳሁላችሁ ሀሳብ ይህንን ይመስላል። በነገራችን ላይ ንጽጽር በሽታ ነው። ራስህን ከሌሎች ሰዎች ጋር ስታነጻጽር ምንም ብታገኝ፣ ምንም ቢደረግልህ፣ ራስህን ከሌሎች ሰዎች ጋር የምታነጻጽር ከሆነ ደስተኛ አትሆንም። ከላይ ያነሳሁላችሁ ሀሳብ ንጽጽርን ለማቆም እንደሚረዳችሁና እናንተም እንደምትጠቀሙበት እርግጠኛ ነኝ። መጀመሪያ እንደጠቀስኩላችሁ ባላችሁበት ሆናችሁ አጫጭር፣ አነሳሽ፣ አነቃቂ መልእክቶች እንዲደርሳችሁ ከፈለጋችሁ በቴሌግራም ቻናላችን ወርቃቃው Motivation ላይ ማግኘት ትችላላችሁ። ሀሳብ አስተያየት ካላችሁ comment አድርጉ። ለዚህ አነቃቂ፣ አስተማሪና አነሳሽ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰባችንን መቀላቀል ትችላላችሁ። Subscribe ስታደርጉ ደግሞ የደውል ምልክቷን በዛው መጫን አይርሱ። አዳዲስ ቪዲዮ ሲወጣ እንዲደርሳችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። መልካም ምሽት።
ውድ የዚህ ቻናል ቤተሰቦች፣ ህልማችሁን ለማሳካት ሁለት ምርጫ አላችሁ፣ ማሳካት ወይንም ማሳካት። የተለያዩ አነቃቂ፣ አነሳሽ እንዲሁም አስተማሪ ቪዲዮችን በወጣቱ motivational speaker ና life coach ወርቁ አዱኛ በወርቃቃው ዩቲዩብ ቻናል ላይ ያገኛሉ። ወርቃቃው ቲዩብ።
በቃ በቃ።